ሰላም ሰላም፣ የተወዳችሁና የተከበራችሁ አድማጮቻችን እንዴት ውላችኋል? ይህ ከአዋሽ 90.7 ኤፍኤም ራዲዮ ወደ እናንተ የሚቀርብላችሁ ጤና ኢትዮጵያ የተሰኘ የጤና ፕሮግራማችን ነው። አድማጮቻችን፣ እንግዲህ ይህ የጤና ፕሮግራም ዘውትር ሐሙስ ከቀኑ 9 ሰዓት እስከ 10 ሰዓት ወደ እናንተ ይቀርባል። ፕሮግራሙን አዘጋጅ የማቀርብላችሁ ቤኖን ጌታቸው ነኝ። አለኝ ቢተው ደግሞ በቴክኒኩ እስከ ፕሮግራሙ ፍጻሜ አብሮኝ ይቆያል። በመላው ዓለም ለምትገኙ አድማጮቻችን የ website አድራሻችን ልጠቁማችሁ፣ www.awash9.7fm.net ላይ አዋሽ ማግኘት ትችላላችሁ። የዩቲዩብ አድራሻም አዋሽ 90.7 ኤፍኤም ራዲዮ ከ20,200 በላይ ተከታይ ያለው የዩቲዩብ አድራሻ ነው። የፌስቡክ አድራሻም አዋሽ 90.7 ኤፍኤም ከ82,000 በላይ ተከታይ ያለው የፌስቡክ አድራሻ ነው። የቴሌግራም አድራሻም አዋሽ 90.7 ኤፍኤም ላይ እንግዲህ አዋሽን ማግኘት ማድመጥ ትችላላችሁ። በራዲዮ ሞገዳችን ደግሞ አዋሽ 90.7 ኤፍኤም ላይ አዋሽን ማግኘት ይቻላል። ላላችሁ ሀሳብ አስተያየት 6804 መጠቀም ትችላላችሁ። አጫጭር የጽሁፍ መልእክት በመላክ ሀሳብ አስተያየት መስጠት ይቻላል። በአማራጭ የስቱዲዮ የስልክ መስመራችንን በመደወል ሀሳባችሁን መስጠት ትችላላችሁ። የስቱዲዮ የስልክ መስመር 011 5 54 33 16፣ 0115 54 33 19 ላይ በመደወል ሀሳባችሁን መስጠት ትችላላችሁ ማለት ነው። የተከበራችሁና የተወዳችሁ አድማጮቻችን፣ እንግዲህ ዛሬም በአንድ ርዕሰ ጉዳይ ላይ ከእናንተ ጋር ቆይታ አደርጋለሁኝ። ዛሬም ከእናንተ ጋር እንድቆይበት የተደረገው ርዕሰ ጉዳይ ወይም ደግሞ የጤና ጉዳይ እናንተ በሰጣችሁኝ ጥቆማ መሰረት በአንድ ርዕሰ ጉዳይ ላይ ለእናንተ መረጃ አቀርባለሁ። ዛሬ የምናወራበት ርዕሰ ጉዳይ ብዙዎቻችን እንግዲህ በተለምዶ የወፍ በሽታ እንለዋለን ወይም ደግሞ የጉበት በሽታ ነው። በ medical አጠራሩ hepatitis B ልንለው እንችላለን ወይም ደግሞ hepatitis B ነው። ይህም ፕሮግራም እንግዲህ ሊዘጋጅ የቻለበት ምክንያት በእናንተ በጠየቃችሁት መሰረት ስለ hepatitis B ወይም ደግሞ ስለ ወፍ በሽታ ይዘጋጅ ባላችሁት መሰረት እንግዲህ ዛሬ ተዘጋጅቼ መጥቻለሁ። እንግዲህ ያላችሁን ሀሳብ አስተያየት 6804 ላይ ማቅረብ ትችላላችሁ። አሁንም ቆይታችሁን ከአዋሽ 90.7 ኤፍኤም ጋር አድርጉ። ክቡራትና ክቡራን አድማጮቻችን ተመልሰን መጥተናል። የምትገኙት አዋሽ ላይ ነው፣ አዋሽ 90.7 ኤፍኤም ላይ። ፕሮግራሙ ደግሞ ጤና ኢትዮጵያ ነው። እንግዲህ ጤና ኢትዮጵያ ዘውትር ሐሙስ ከቀኑ 9 ሰዓት እስከ 10 ሰዓት ወደ እናንተ ይቀርባል። ዛሬ የምንመለከተው ስለ ወፍ በሽታ ነው። በተለምዶ የወፍ በሽታ እንለዋለን፣ ነገር ግን በ medical word hepatitis B ነው የምንለው። እንግዲህ በተለምዶ የጉበት ህመም ወይም ደግሞ የወፍ በሽታ ሲባል በስፋት እንሰማለን። የወፍ በሽታ ወይም የጉበት ህመም በሚለው ስያሜ ውስጥ እንግዲህ በሳይንሳዊ አጠራሩ በዋናነት ወደ አምስት የሚጠጉ የጉበት ህመም ወይም ደግሞ የሄፓታይተስ አይነቶች እንዳሉ ጥናቶች ይጠቁማሉ። ሌላው እንግዲህ የወፍ በሽታ ወይም ደግሞ የጉበት ህመም እንግዲህ ህሙማን የሚሰቃዩ በየጊዜው እየጨመረ መምጣቱ የበለጠ ስጋት እንዲኖር አድርጓል። ከበሽታው ጋር ተያይዞ ማለት ነው። አድማጮቻችን፣ የወፍ በሽታ ወይም የጉበት ህመም የሚያስከስቱት እንግዲህ ነገሮች ምንድን ናቸው የሚሉትንም እንዲሁ እንመለከታለን በዚህ ርዕሰ ጉዳያችን። ለመሆኑ በተለምዶ የወፍ በሽታ ወይም ደግሞ የጉበት ህመም እንላለን፣ ይሄ ማለት ምን ማለት ነው የሚለውንም እንዲሁ የምንመለከት ነው የሚሆነው። ህመሙ ከእናት ወደ ልጅ ይተላለፋል ወይስ አይተላለፍም የሚለውንም እንዲሁ በጥልቀት የምንመለከት ነው የሚሆነው። አድማጮቻችን፣ የወፍ ህመም ወይም ደግሞ የጉበት በሽታ መንስኤውስ ምንድን ነው? መንስኤው ምን ይመስላል የሚለውንም በዝርዝር እንመለከታለን። የሕክምና ሂደት ውስጥ ምን ይመስላል? ለመሆኑ የወፍ በሽታ ወይም ደግሞ የጉበት ህመም ቀድመን መከላከል እንችላለንን ብለን እንጠይቃለን። ለሱ ምላሽ እንሰጣለን እና ከዚህ ጋር ተያያዥነት ያላቸውና ሌሎችንም ጉዳዮች የምንመለከት ነው የሚሆነው። አድማጮቻችን፣ እስቲ ቀድመን በዓለም አቀፍ ደረጃ የሄፓታይተስ ቢ ቫይረስ ቁጥራዊ መረጃዎች ምን ይመስላሉ የሚለውን በተወሰነ መልኩ እንደ መንደርደሪያ ለማየት እንሞክር። የዓለም የጤና ድርጅት ወይም ደግሞ WHO፣ World Health Organization፣ በ2019 ያጠናው ጥናት እንደሚያመለክተው እንግዲህ ወደ 296 ሚሊዮን ሰዎች የሄፓታይተስ ቫይረስ ወይም ደግሞ የጉበት በሽታ እንግዲህ በደማቸው ውስጥ እንዳለ ተረጋግጧል። ይህ እንግዲህ ከ2 ዓመት በፊት የተጠና ጥናት ነው። በጣም በርካታ ቁጥር ነው አድማጮቻችን፣ 2019 የተጠና ጥናት ነው። WHO ነው ያጠናው። ስለዚህ 296 ሚሊዮን ሰዎች እንግዲህ ከዚህ በሽታ ጋር አብረው ይኖራሉ ማለት ነው፣ ከዚህ hepatitis B ቫይረስ ጋር። እንግዲህ ከዚህ ጋርም በተገናኘ በየአመቱ በዓለማችን 1.5 ሚሊዮን የሚሆኑ ሰዎች ወይም አዳዲስ ታካሚዎች ወይም ደግሞ ተጠቂዎች እንዳሉ ጥናቶች ይጠቁማሉ። ስለዚህ በየአመቱ 1.5 ሚሊዮን የሚሆን ሰው ለዚህ በሽታ ይጋለጣል ማለት ነው።
ሌላው እንግዲህ የዓለም የጤና ድርጅት WHO ያጠናው ጥናት እንደሚገልጸው እንግዲህ በየዓመቱ ደግሞ 820 ሺህ የሚሆኑ ሰዎች ከዚህ ከቫይረስ ጋር ተያይዞ ህይወታቸውን ያጣሉ ማለት ነው። 820 ሺህ ሰው ከሄፓታይተስ ቢ ቫይረስ ጋር ወይም ደግሞ ከጉበት በሽታ፣ በተለምዶ የወፍ በሽታ ከምንለው ጋር ተያይዘው ህይወታቸውን ያጣሉ ማለት ነው። ሄፓታይተስ ቢ ቫይረስ እንግዲህ ከሰውነት ውጭ ቢያንስ እስከ 7 ቀን የመቆየት አቅም እንዳለው ጥናቶች ይናገራሉ። እንግዲህ ከሰውነት ውጭ ሲባል ብዙ ጊዜ እንግዲህ የመተላለፊያ መንገዳቸው በምራቅ፣ በደም ሊሆን ይችላልና በቫይረሱ የተጠቃ ሰው ለምሳሌ ምራቅ የተፋበት ቦታ ወይም ደም የተቀመጠበት ቦታ ሰው ሳይነካው ወደ ሰው ሳይገባ 7 ቀን የመቆየት አቅም አለው እና በጣም አደገኛ ነው። ስለዚህ ምንድነው metal ላይ ወይም ደግሞ የተለያዩ ቦታዎች ላይ ሲቀመጥ በምንነካበት ጊዜ ሊተላለፍብን ይችላል ማለት ነው። ይህ እንግዲህ ከሰውነት ውጪ በእቃ ላይ ሊሆን ይችላል። በተለያዩ ቦታዎች እንግዲህ በህይወት የመቆየት አቅሙ ከፍተኛ እንደሆነ ይነገርለታል። ሄፓታይተስ ቢ ቫይረስ ወይም የጉበት በሽታ ወይም የወፍ በሽታ። ሌላው አድማጮቻችን ይሄ incubation period የምንለው incubation period ኡ ከ30 እስከ 180 ቀን ሲሆን፣ ስለዚህ አንድ ሰው በቫይረሱ ተበክሎ እንግዲህ በምርመራ የሚታወቀው በዚህ ቀን ውስጥ ነው ማለት ነው። ማለት አንድ ሰው exposed ከሆነ፣ ከተጋለጠ እስከ 30 ቀን ወይም ደግሞ እስከ 180 ቀን እስካለው ድረስ ማወቅ አይቻልም፣ ወይም ደግሞ positive result ላያመጣ ይችላል። ይሄ incubation period እንለዋለን። ስለዚህ አንድ ሰው ከተጋለጠ በኋላ ከ180 ቀን በኋላ ቢመረመር በሽታው እንዳለና እንደሌለ በእርግጥ ማወቅ ይቻላል። ከዛ በፊት ግን የምንመረምረው ትክክለኛውን መረጃ አናገኝም ማለት ነው። ይህ ከሆነ እንግዲህ በያለንበት ይህንን በሽታ ልንጠብቀውና ልንከላከለው ይገባል ማለት ነው አድማጮቻችን። የተከበራችሁና የተወዳችሁ አድማጮቻችን አብራችሁን ስላላችሁ እጅግ አድርጌ አመሰግናለሁ። እንግዲህ ስለ ሄፓታይተስ ቢ እየተወያየን እየተነጋገርን ነው የምንገኘው። ይህ ሄፓታይተስ ቢ ወይም ደግሞ የጉበት በሽታ ወይም በተለምዶ እንግዲህ የወፍ በሽታ የምንለውን ቁጥራዊ መረጃዎች አየን። እጅግ በጣም በርካታ ሰዎች ናቸው ለዚህ በሽታ የሚጋለጡት። አድማጮቻችን እንግዲህ ለዚህ በሽታ መጋለጥ እንግዲህ እንደ ዋናነት የሚጠቀሰው እንግዲህ ቫይረሱ ፈጽሞ አንዳንዴ ምልክት አያሳይምና ምልክት ከሌለ ደግሞ በቀላሉ ለሰው ልጅ የመተላለፍ እድሉ በጣም ከፍተኛ ይሆናል ማለት ነው። ሄፓታይተስ ቢ እንግዲህ ቫይረስ ወይም ደግሞ የጉበት በሽታ እንግዲህ ለዚህ ፕሮግራም መነሻ ሀሳብ እንግዲህ እንዲሆን የተፈለገው ህብረተሰቡ በዚህ በሽታ በከፍተኛ ሁኔታ እየተጠቃ ስለሚገኝና በየጊዜውም በበሽታው የሚያዙ ሰዎች ቁጥር እየበዛ መምጣቱ ለዚህ ፕሮግራም መነሻ ሀሳብ ወስጄዋለሁ። እንግዲህ ህብረተሰቡ በተለይ በተላላፊ ለሆኑ በሽታዎች ግንዛቤ ማግኘት የግድ ያስፈልገዋል። ሄፓታይተስ ቢ ቫይረስ በዓለም አቀፍ ደረጃ ያለው ቁጥራዊ መረጃም ቅድም እንደተመለከትነው በጣም ከፍተኛ ስለሆነና የማጥቃት ሂደቱም እየጨመረ ስለመጣ ሰዎች ግንዛቤ ማግኘት ስላለባቸው፣ በሌላ በኩል ደግሞ ሄፓታይተስ ቢ ቫይረስ እንግዲህ አንዴ ራሳችን ውስጥ ከገባ በቀላሉ ማወቅ አንችልም። ምልክቶች በአግባቡ ስለማይታዩ ለሌሎች እንበክላለንና በጣም serious የሆነ በሽታ ስለሆነ በያለንበት ጥንቃቄ ልናደርግ ይገባል ማለት ነው። እንግዲህ የሄፓታይተስ ቫይረስ ወይም ደግሞ የጉበት በሽታ ምንድን ነው የሚለውን እስኪ በተወሰነ በ definition መልክ እንመልከት አድማጮቻችን። እንግዲህ ሄፓታይተስ ማለት የጉበት በሽታ ሲሆን ጉበት በከፍተኛ ሁኔታ ይጎዳል። ለዚህ በሽታም አምጪ ተዋሱ እንግዲህ ቫይረስ ነው። እንግዲህ በቫይረስ አማካኝነት ነው ይህ በሽታ የሚመጣው። በዋናነት እስካሁን በዓለማችን ላይ ከተፈጠሩት የሄፓታይተስ ቫይረስ በዋናነት የሚጠቀሱት ወደ አምስት የሚጠጉ የሄፓታይተስ ቫይረስ አይነቶች አሉ። እነዚህም ሄፓታይተስ ኤ፣ ሄፓታይተስ ቢ፣ ሄፓታይተስ ሲ፣ ሄፓታይተስ ዲ እና ሄፓታይተስ ኢ በመባል ነው የሚታወቁት አድማጮቻችን። እነዚህ አምስቱ እንግዲህ በዋናነት እስካሁን በተጠና ጥናት የተገኙ ናቸው። እንግዲህ እያንዳንዳቸው ደግሞ ሄፓታይተስ በሽታዎች የየራሳቸው የሆነ መገለጫዎች፣ ምልክቶች፣ የመምጫ መንገዶች እንዳሏቸው ጥናቶች ይገልጻሉ። እንግዲህ ከዚህ ውስጥም ሄፓታይተስ ኤን እና ቢን የተመለከትን እንደሆነ ተዋሱ በቫይረስ አማካኝነት የሚከሰት ሲሆን በተበከለ ውሃና እንግዲህ በተበከለ ምግብ አማካኝነት ሊከሰት የሚችል ነው። እንግዲህ በዚህ በሄፓታይተስ ኤ እና ኢ በአብዛኛው ለዚህ በሽታ የሚጋለጡ ሰዎች በድህነት ውስጥ ያሉ ሰዎች እንደሆኑ ይነገራል። እንደ ምክንያት የሚጠቀሰው ደግሞ በተለይ የንጹህ የመጠጥ ውሃ አለመኖር ለዚህ ለሄፓታይተስ ኤ እና ኢ ቫይረስ እንዲጠቁ ያደርጋቸዋል ማለት ነው። መነሻችን ላይ እንደጠቀስነው ለዚህ በሽታ መነሻው ንጹህ የመጠጥ ውሃ አለማግኘታችን ለበሽታው ልንጋለጥ እንችላለን። እንግዲህ በተለምዶ እንደምንመለከተው በገጠራማው የኢትዮጵያ ክፍል ወንዝን ለብዙ ነገር ይጠቀማሉ። የሆነ ቦታ ላይ ልብስ ሊያጥቡ ይችላሉ። ዝቅ ብለው ደግሞ መጸዳጃ ሊያደርጉት ይችላሉ። ዝቅ ብለው ደግሞ በምንጭ አማካኝነት እንግዲህ ለመጠጥ ውሃ ሊያውሉት ይችላሉና feco oral በምንለው ከሰገራ ጋር ንክኪ ያላቸው ውሃዎችን የምንጠቀም ከሆነ እንግዲህ ለዚህ በሽታ የምንጋለጥ ነው የሚሆነው ማለት ነው። በአብዛኛው የዚህ በሽታ እንግዲህ አምጪው ነገር ምንድን ነው? ከአይነ ምድር ጋር በቀጥታም ሆነ በተዘዋዋሪ መንገድ ውሃው የሚገናኝ ከሆነ ወይም ደግሞ አንዳንዴ ልጆች እንግዲህ ያገኙትን ነገር ይነካሉ እና አይነ ምድር በሚነኩበት ጊዜ እጃቸውን ሳይታጠቡ ወደ አፋቸው በሚያደርጉበት ጊዜ ለዚህ አደገኛ ለሆነው ለሄፓታይተስ ኤ እና ኢ በሽታ ልንጋለጥ እንችላለን ማለት ነው። በሌላ በኩል ደግሞ ክቡራትና ክቡራን አድማጮቻችን ሌሎችንም ስንመለከት ሌሎች ሄፓታይተስ B፣ C እና D የምንለው ወይም ደግሞ እነዚህ የጉበት በሽታዎች A፣ B፣ C፣ D፣ ይቅርታ አድማጮቻችን፣ D፣ C እና B ን ስንመለከት ከዚህ የቫይረስ አይነቶች በአብዛኛው ተመሳሳይ በሆነ የበሽታ አምጪ ያላቸው ሲሆን እንግዲህ ከሰውነት ውስጥ በሚወጡ ፈሳሾች አማካኝነት ነው የሚተላለፉት። ቅድም A ንና E ን ተመልክተናል። ንጽህናውን ባልጠበቀ ውሃና ንጽህናውን ባልጠበቀ ምግብ አማካኝነት የሚከሰቱ ናቸው ብለናል። እነዚህ ግን ከሰውነት በሚወጡ ፈሳሾች አማካኝነት ሊፈጠሩ የሚችሉ የበሽታ አይነት ናቸው። ለምሳሌ የደም ንክኪ፣ በምራቅ ንክኪ፣ በወንድ የዘር ፍሬ ወይም በሴቷ ሊሆን ይችላል፣ በወር አበባ አማካኝነትና እነዚህም በመሳሰሉ ከሰውነት ውስጥ በሚወጡ እንግዲህ ፈሳሾች አማካኝነት ሊከሰት የሚችል መሆኑን ጥናቶች በስፋት ይዘግባሉ። እንግዲህ ሌላው አድማጮቻችን እንግዲህ በአብዛኛው እንግዲህ ይህ በሽታ ጉበትን እንደሚያጠቃ ይታወቃል እና በዋናነት ሄፓታይተሶች የሚያጠቁት ጉበትን ነው። ጉበትን በአግባቡ እንግዲህ በሽታውን ካልታከምን ጉበትን እስከ መጨረሻው ከጥቅም ውጪ ሊያደርጉት ይችላሉ። ለተለያዩ የካንሰር በሽታም እንዲሁ ሊያጋልጡ ይችላሉና እንግዲህ ጉበት ደግሞ በጣም በርካታ ጥቅሞች ለሰውነታችን እንደሚሰጥ ይታወቃልና ከዚህ ጋር ተያይዞ ጉበትን በከፍተኛ ሁኔታ ይጎዳል። እንግዲህ ጉበትን በተወሰነ መልኩ ገለጻ ላድርግላችሁ በየትኛው የሰውነት ክፍሎቻችን አካባቢ እንደሚገኝ። እንግዲህ ጉበት ከሰውነታችን ክፍል ውስጥ በትልቅነት ቀዳሚ የሚባል ኦርጋን ነው። ማለት በኦርጋን ደረጃ ከሌሎች የሰውነት ክፍሎቻችን ውስጥ በትልቅነቱ የሚጠቀስ ነው። ይህም ደግሞ large organ የምንለው ነው ማለት ነው። ሌላው ጉበታችን የሚገኘው እንግዲህ በደረታችን ዝቅ ብሎ በቀኝ በኩል ወደ ግራ በኩል በሚገኝ የሰውነት ክፍላችን ሲሆን ወይም ደግሞ ይሄ right upper quadrant of abdominal cavity የምንለው ሆዳችንን imaginary line በማስመር መስቀልያ ማለት ነው። በቀኝ በኩል በላይኛው በኩል በቀኝ ሆኖ በላይኛው quadrant በኩል የሚገኝ የሰውነት ክፍል ነው ማለት ነው። ጉበት እንግዲህ በአፈጣጠሩ ለሁለት የተከፈለ ነው። አድማጮቻችን፣ ጥምር ወይም ደግሞ ጥንድ የምንለው የሰውነት ወይም ደግሞ structure አለው። በአንጻራዊነት በቀኝ በኩል ያለው ምንድነው የጉበት ክፍል በመጠን ይበልጣል። የተወሰነ ገለጻ ላድርግላችሁ ብዬ ነው። ሌላው እንግዲህ vital organ ከምንላቸው፣ በጣም necessary፣ በጣም ለህይወት አስፈላጊ ከምንላቸው vital organ ኦች ውስጥ ከአምስቱ አንዱ ነው። Brain፣ ጉበት፣ ኩላሊት፣ ልብና ሳምባን መጥቀስ እንችላለን። አምስቱ የ vital organ ከምንላቸው ውስጥ necessary በጣም አስፈላጊ የሚባሉ ከሰውነት ክፍሎቻችን ውስጥ አንዱ ጉበት ነው ማለት ነው። ስለ ጥቅሙ የተመለከትን እንደሆነ እጅግ በጣም በርካታ ጥቅሞች አሉት ጉበት። እንግዲህ ይሄ የሐሞት ወይም bile production and excretion የምንለው ሐሞትን ምንድን ነው የሐሞትን እንግዲህ የማመንጨት ወይም ደግሞ excrete አድርገው አላስፈላጊ ነገሮችን የሚያስወግድልን ምንድን ነው? ጉበት ነው ማለት ነው። ሌላው ይሄ excrete የማድረግ ወይም ደግሞ የማስወገድ bilirubin ን፣ ኮሌስትሮል፣ ሆርሞን፣ drug፣ ይሄ መድኃኒቶች፣ በተለያዩ ሁኔታዎችን መድኃኒቶችን እንወስዳለን። መድኃኒቶቻችን በአብዛኛው የሚሰሩት ወይም ደግሞ ጥቅም ላይ እንዲውሉ የሚያደርጋቸው ጉበት ነው። አጣርቶ አስፈላጊውን ነገር ወደ ሰውነታችን እንዲወስድ የሚያደርገውና excrete ያደርግልናል ወይም ደግሞ ያስወግድልናል ማለት ነው። ሌላው በጣም ዋናውና አስፈላጊው ነገር ደግሞ metabolism የምንለው ወይም ደግሞ የማብላላት fat ን፣ ፕሮቲን፣ ካርቦሃይድሬት የመሳሰሉ ነገሮች እንዲሁ metabolism ን የሚሰራልን ይሄ vital organ ጉበት ነው ማለት ነው። ሌላው ኤንዛይምንም activate ያደርጋል። ሌላው storage glycogen ን፣ ቪታሚን ኤን፣ ሚኔራሎች እነዚህ በጣም አስፈላጊ ናቸው በሰውነታችን ውስጥ። ለምሳሌ glycogen የተመለከትን እንደሆነ ሰዎች በአብዛኛው እንግዲህ ለስኳር በሽታ የሚጋለጡት ወይም ደግሞ የስኳር ችግር አለባቸው የሚባሉት ሰዎች ከዚህ ከጣፊያ ጋር ተያይዞ የሚመነጨው ኢንሱሊን አለ። ከኢንሱሊንን በ glycogen form የሚያስቀምጥልን የሚቀመጠው እዛ ነው። ካልሆነ ግን ባስፈለገን ጊዜ አውጥተን ልንጠቀመው አንችልምና የዚህ የጉበት ጥቅም እጅግ በርካታ ነውና ልንጠብቅለት ይገባል ማለት ነው። ጉበትን የምንጠብቅባቸው በጣም በርካታ ነገሮች አሉ። አላስፈላጊ የሆኑ መድኃኒቶችን መተው፣ መጠጥ መቀነስ ወይም ደግሞ totally መተው፣ ሲጋራ አለማጨስ፣ እነዚህ ነገሮች ወይም ደግሞ መርዛማ የምንላቸው ኬሚካሎች፣ እንደውም ጥናቶችን ስመለከት ለጥፍር ማስለቀቂያ የምንጠቀማቸው ኬሚካሎች ጉበት እንደሚጎዱ አንዳንድ ጥናቶችን ተመልክቻለሁና በትንፋሽ የሚገቡ ማለት ነውና ኬሚካሎችንም እንዲሁ መጠንቀቅ እንዳለብን አጽንኦት መስጠት ይጠበቅብናል። ክቡራትና ክቡራን አድማጮቻችን ተመልሰን መጥተናል። የምትገኙት አዋሽ 90.7 ኤፍኤም ላይ ነው። ፕሮግራሙ ደግሞ ጤና ኢትዮጵያ ነው። ጤና ኢትዮጵያ ዘውትር ሐሙስ ከቀኑ 9 ሰዓት እስከ 10 ሰዓት ወደ እናንተ ይቀርባል። ፕሮግራሙን አዘጋጅቼ የማቀርብላችሁ ቤናውን ጌታቸው ነኝ። እንግዲህ ሀሳብ አስተያየቶቻችሁ 6804 ላይ እየደረሰኝ ነው። እጅግ አድርጌ ነው የማመሰግነው። በስቱዲዮ ስልክ መስመራችን 0115 54 33 16፣ 0115 54 33 19 ላይ ሀሳብ አስተያየቶቻችሁን እቀበላለሁ። አድማጮቻችን፣ ወንድማገኝ ባሳዝነው ከመርካቶ አካባቢ ባንክ ውስጥ ሰብሰብ ብለን እየሰማን ነው፣ ጥሩ መረጃ እየሰጠን ነው ብለኸኛል። እጅግ አድርጌ ነው ማመሰግነው ወንድማገኝ ባሳዝነው ለሰጠኝ ሀሳብና መረጃ። አሁንም 6804ን የእናንተን ሀሳብ እቀበላለሁ። አድማጮቻችን፣ ያው እንግዲህ ቀደም ብለን የተለያዩ ነገሮችን እያየን ነው የምንገኘው። በተለይ ከዚህ ከጉበት በሽታ ጋር ያለውን ቁጥራዊ መረጃ በዓለም አቀፍ የስርጭት ሂደቱ ምን ይመስላል የሚለውን ተመልክተናል። ብዙዎቻችን ያው የጉበት በሽታን ወይም ደግሞ ሄፓታይተስ ቢን የወፍ በሽታ ብለን ነው የምንጠራውና በተለምዶ እንግዲህ ብዙ ምልክት አይኖረውም በአብዛኛውና ለመበከል ወይም ደግሞ ለመበከል በጣም ቅርብ ነው። አንድ ሰው ለምሳሌ ውስጥ በቤቱ ውስጥ የሄፓታይተስ ቢ ቫይረስ ቢጋለጥና ቢኖርበት በቀላሉ ቤተሰቦች ሊበክል ይችላል ማለት ነው። ምክንያቱም ብዙ ጊዜ ምልክት ስለማያሳይ ማለት ነው። ስለዚህ አጽንኦት ሰጥተን ራሳችንን ልናይ ይገባል። ይህንን ለማድረግ እንግዲህ በየጊዜው ብዙ የተለመደ አይደለም የጤና ምርመራ ማድረግ። በእኛ ጊዜ በእኛ ማህበረሰብ ውስጥ ብዙ ጊዜ ሲያመንና ስንቸገር ነው ወደ ሆስፒታልና ጤና ተቋም የምንሄደው። ብዙ ምርመራዎች አሉ። ለምሳሌ organ function test የምንለው አጠቃላይ የሰውነታችንን medical የምንለው የኩላሊት፣ የልብ፣ የሳምባ፣ የ brain አጠቃላይ ምርመራዎችን ማድረግ ብዙ የተለመደ አይደለም እና እነዚህ ነገሮች ቀድመን ማድረጋችን ከበሽታ ራሳችንን እንድንጠብቅ ያደርገናል። ሌሎች ነገሮች ለምሳሌ ከዚህ ከሄፓታይተስ ቢ ጋር ተያይዞ ወይም ደግሞ ከወፍ በሽታ ጋር ተያይዞ ሐኪሞችን ማማከር፣ በተለይ ከዚህ የጉበት ስፔሻሊስት ሐኪሞችን በቅርበት አግኝቶ እንግዲህ ሕክምናውን ማግኘት በሽታው እንዳይጎዳን እንዲሁም ደግሞ ከወዲሁ እንድናቀው ይረዳናል ማለት ነው አድማጮቻችን። ሌላው እንግዲህ ስለ ሄፓታይተስ ይሄን ያህል ካልኳችሁ ዋናው ዓላማ ዛሬ ስለ ሄፓታይተስ ቢ ቫይረስ አጠቃላይ መረጃዎችን ነው የምሰጣችሁ። ስለ ሄፓታይተስ ቢ ዝርያዎች ይሄን ያህል ካለን ሄፓታይተስ ቢ ቫይረስ እንግዲህ ምንድን ነው የሚለውን እስኪ በተወሰነ መልኩ እንመልከት። ብዙውን ጊዜ የማህበረሰቦቻችን የወፍ በሽታ ብለው ይጠሩታል። ሄፓታይተስ ቢ ቫይረስ እንግዲህ ማለት በቫይረስ አማካኝነት የሚከሰት ሲሆን በዋናነት ጉበትን በከፍተኛ ሁኔታ የሚያጠቃ እንደሆነ እንዲሁ እዛኛው የቫይረስ አይነቶች ላይ ወይም ደግሞ የሄፓታይተስ አይነቶች ላይ ተመልክተናል። ይሄም እንደዛው ጉበትን ነው የሚያጠቃው ማለት ነው። ብዙውን ጊዜ እስከ 6 ወር ባለው ቆይታ ውስጥ ከዚያም በላይ ምንም አይነት ምልክት ላያሳይ ይችላል። ይህ ማለት chronic ና acute የምንለው ወይም ደግሞ የመጀመሪያው የበሽታው ጊዜ የምንለው እስከ 6 ወር ያለው፣ chronic የምንለው ደግሞ ከተጋለጥንበት ከ6 ወር በኋላ ያለው chronic የምንለው የበሽታ አይነት ነው ማለት ነው። ስለዚህ እስከ 6 ወርም ሆነ ከዛም በላይ ምንም አይነት ምልክት ላንመለከት እንችላለን ማለት ነው። እንግዲህ ቫይረሱ እጅግ አደገኛ ስለሆነ ዝምተኛው በካይ በመባል ነው የሚታወቀው። ዝምተኛው በካይ በመባል ይታወቃል ማለት ነው። በመሆኑም ሰዎች ምንም አይነት እንግዲህ ምልክቶችን ሳያውቁ በቫይረሱ መገለጣቸው፣ ህመማቸውን ባለማወቃቸው ለበርካታ ሰዎች ያስተላልፉታል ማለት ነው። በሽታው በጣም እየጸና ሲመጣ ደግሞ ጉበትን ከስራ ውጭ ሊያደርግ ይችላል፣ ከጥቅም ውጭ ሊያደርግ ይችላል። ለተለያዩ ለካንሰር ጉበት የመጋለጥ እድል እንዲሁ ያሰፋል ማለት ነው። በስተመጨረሻም እንግዲህ የጉበት ካንሰር ከተጋለጥን ደግሞ እንግዲህ vital organ ከምንላቸው የሰውነታችን ክፍል ውስጥ በጣም አስፈላጊ ከምንላቸው የሰውነት ክፍሎቻችን የሆነውን ጉበትን በእጅጉ ስለሚጎዳ እንግዲህ እስከ ሕይወት ማጣትም ሊያደርሰን ይችላል ማለት ነው። ቫይረሱ ለብዙ ዓመታት እንግዲህ ድምፅን አጥፍቶ እንግዲህ ሳይለይ በጊዜ ሂደት ግን ጉበታችንን እየጎዳ ወደ ሞት ጎዳና ሊወስደን ይችላል እና በተቻለ አቅም ወደ ጤና ተቋም ሄደን ራሳችንን ልናውቅ ይገባል ማለት ነው። የተከበራችሁና የተወዳችሁ አድማጮቻችን፣ አሁንም ቆይታችሁን ከአዋሽ 90.7 ኤፍኤም ጋር አድርጉ። አዋሽ 90.7 ኤፍኤም ፕሮግራማችን እንደቀጠለ ነው።
ሀሳብ አስተያየቶቻችሁ እየደረሰኝ ነው። እጅግ አድርጌ ነው የማመሰግነው። የተከበራችሁና የተወዳችሁ አድማጮቻችን፣ እንግዲህ በቀጣይ ጊዜያትስ ምን አይነት ህመሞች ወይም ደግሞ ምን አይነት ችግሮች ይነሱላችሁ የሚሉትን text ማድረግ ትችላላችሁ። 6804 የስቱዲዮ ቋታችን ነው። እዛም ላይ መላክ ትችላላችሁ። በስቱዲዮ የስልክ መስመራችንም በአማራጭ በመደወል በየትኛው ርዕሰ ጉዳይ ላይ መረጃ ይዘንላችሁ እንምጣ የሚለውን እንዲሁ መረጃ መስጠት ትችላላችሁ። እንግዲህ መረጃዎችን እያቀበልኳችሁ ነው የሚገኘው። በተለይ ከዚህ ከሄፓታይተስ ቢ ጋር በተገናኘ ምን ምን ነገሮች አሉ የሚሉትን ማለት ቁጥራዊ መረጃዎች፣ አጠቃላይ ነገሮችን ተመልክተናል። ከዛ ውጭም እንግዲህ ከሄፓታይተስ አይነቶች ውስጥ አምስቱንም እንዲሁ እንግዲህ ዘርዘር አድርገን ለመመልከት ሞክረናል። ይሁን እንጂ ግን በአብዛኛው ሄፓታይተስ ቢ ቫይረስን ነው እየተመለከትን የምንገኘው። ምክንያቱም ደግሞ እንግዲህ ይህ ቫይረስ በጣም በኢትዮጵያ ውስጥ ቢሆን ሆኖም በዓለም አቀፍ ደረጃ እንግዲህ የስርጭት ሂደቱ በጣም ከፍተኛ በመሆኑና የሰው ልጅ የህልውና ጥያቄ ውስጥ የከተተ በመገኘቱ እንግዲህ እንደ አንድ ሀሳብ ተነስቶ ወደ እናንተ እየቀረበ ነው የሚገኘው። አድማጮቻችን፣ እስኪ ደግሞ በመላው ዓለም ለምትገኙ አድማጮቻችን የ website አድራሻችን ልጠቁማችሁ አንዴ። www.awash90.7fm.net ላይ አዋሽን ማግኘት፣ መስማት፣ ማድመጥ ይቻላል። የዩቲዩብ አድራሻም አዋሽ 90.7 ኤፍኤም ራዲዮ ከ20,200 በላይ ተከታይ ያለው የዩቲዩብ አድራሻ ነው። እዛም ላይ አዋሽን ማግኘትና ማድመጥ ትችላላችሁ። የፌስቡክ አድራሻ አዋሽ 90.7 ኤፍኤም ከ82,000 በላይ ተከታይ ያለው የፌስቡክ አድራሻ ነው። ሌላው ደግሞ የቴሌግራም አድራሻንም የተመለከተ እንደሆነ አዋሽ 90.7 ኤፍኤም ላይ አዋሽን ማግኘትና ማድመጥ ትችላላችሁ ማለት ነው። ያላችሁን ሀሳብ አስተያየት 6804 ላይ አጫጭር የጽሁፍ መልእክት፣ 6804 ላይ አጫጭር የጽሁፍ መልእክት በመላክ ሀሳብ አስተያየት መስጠት ይቻላል። የስቱዲዮ የስልክ መስመራችን ደግሞ 0115 543316፣ 0115 543319 ላይ በመደወል ያላችሁን ሀሳብና አስተያየት እንዲሁ ማጋራት ትችላላችሁ አድማጮቻችን። አሁን ደግሞ እስኪ በቀጥታ የሄፓታይተስ ቢ ቫይረስ ምልክቶች ምንድን ናቸው የሚሉትን እስኪ እንመልከት። የሄፓታይተስ ቫይረስ ምልክት የምንላቸው ምን ምንድን ናቸው የሚሉትን ስንመለከት እንግዲህ ብዙውን ጊዜ የዚህ በሽታ ምልክት ምንም እንደሌለው ወይም ደግሞ ምልክት እንደሌለው አውቀናል ወይም ደግሞ ተረድተናል። ብዙ ምልክቶች የሏቸውም። ይሁን እንጂ ግን ህመሙ እየባሰ ሲመጣ፣ ብዙውን ጊዜ የዚህ የሄፓታይተስ ቢ ቫይረስ ምንም አይነት ምልክት ባይኖረውም ህመሙ እየባሰ ሲመጣ ግን አንዳንድ ምልክቶችን ልንመለከት እንችላለን። ለምሳሌ የሽንት መጥቆር የምንመለከት ከሆነ አንዱ የሄፓታይተስ ቢ ወይም ደግሞ የወፍ በሽታ ወይም የጉበት በሽታ ምልክት ነው ማለት ነው። የሽንት መጥቆር እንግዲህ ሽንት የራሱ የሆነ color ስላለው ማለት ነው። ሌላው የበዛ የድካም ስሜት ካለ፣ ብዙውን ጊዜ ድካሞች ሊኖሩ ይችላሉ ከተለያዩ ከስራ ጫና ጋር ተያይዞ፣ ከ stress ጋር ተያይዞ። ነገር ግን የበዛ የድካም ስሜት ካለ መጠርጠር አለብን። አሁንም ራሳችን ለጤና ተቋም ሄደን ማሳየት አለብን። ይህ ማቅለሽለሽ ማስመለስም ካለ፣ በእርግጥ እነዚህ ሁለቱ የማስመለስና ማቅለሽለሽና ማስመለስ ለብዙ ህመም ምልክትም ሊሆኑ ይችላሉ። እነዚህ ግን ተያይዞ ካሉ አሁንም አንዱ ምልክት ሊሆን ይችላልና አጽንኦት ሰጥተን ራሳችንን ልንመረምር ይገባል። ሌላው የሆድ ህመም ነው። እንደውም አንዱ አመላካች ጉዳይ የሆድ ህመም ወይም ደግሞ ይሄ የሆድ መነፋት፣ እዚህ ጨጓራ አካባቢ ትንሽ በበላን ጊዜ ብንበላም ባንበላም ሆዳችን የሚነፋ ከሆነ ይሄ ከጉበት ጋር ተያይዞ ችግር ሊሆን ስለሚችል ወደ ጤና ተቋም ሄዳችሁ ራሳችሁን ማሳየት ይጠበቅባችኋል ማለት ነው። ሌላው ደግሞ የምግብ ፍላጎት ማጣት። እንግዲህ የምግብ ፍላጎት የምታጡም ከሆነ ከዚህ ጋር ሊያያዝ ይችላልና አንዱ ምልክት ነው። የምግብ ፍላጎት ማጣት የሚከሰት ከሆነ ራሳችንን ለጤና ተቋም ወይም ደግሞ ለጤና ባለሙያ ማሳየትና መናገር ይጠበቅብናል ማለት ነው። ሌላው ደግሞ እንግዲህ የመገጣጠሚያና የጡንቻ ህመም፣ ይሄም ትልቁ አመላካች ጉዳይ ነው። መገጣጠሚያ አካባቢና የጡንቻ ህመም የሚሰማን ከሆነ እንደ አንድ ምልክት ልንወስደው እንችላለን ለሄፓታይተስ ቢ፣ ለጉበት በሽታ ወይም ደግሞ ለወፍ ህመም ወይም ደግሞ ለወፍ በሽታ ማለት ነው። ሌላው የጨጓራ ህመም፣ ብዙ ጊዜ እንግዲህ የጨጓራ ህመም ሊኖር ይችላል። ብዙ ሰዎች እንግዲህ አድማጮቻችን በሚቀጥሉት ጊዜያት ስለ ጨጓራ ህመም መረጃዎችን ይዤላችሁ ቀርባለሁ። ነገር ግን የጨጓራ ህመም ስንማር የዚህ የጨጓራ ህመም ከዚህ በተለየ ሁኔታ ከሆድ መንፋት ጋር ተያይዞ ካለ፣ ጨጓራችን በተደጋጋሚ የሚያመን ከሆነ ራሳችንን ማሳየት ይጠበቅብናል ማለት ነው። ሌላው የክብደት መጠን እንዲሁ በከፍተኛ ሁኔታ የምንቀንስ ከሆነ ከነበረን እንግዲህ በ exercise ና በተለያዩ በ life style ይሄ በምግብ በተለያዩ ጉዳዮች ራሳችን ሰውነታችን ሊቀንስ ይችላል። ነገር ግን ይሄ የክብደት መቀነስ በራሱ ጊዜ የሚቀንስ ከሆነ እንዲሁ ለዚህ በሽታ እንደ ምልክት ልንመለከተው እንችላለን ማለት ነው። ሌላው ደግሞ በጣም ዋናውና አመላካች ጉዳይ የአይናችን color ወደ ቢጫ መቀየር። ብዙ ጊዜ ይሄ እንደውም ትልቁ አመላካች ጉዳይ ነው። አይናችን conjunctiva የምንለው ወይም ደግሞ የአይናችን የውስጠኛው ክፍል ወይም ደግሞ የ cornea የምንለው ይሄ ነጩ ክፍል አንዳንዴ በሚታይ መልኩ ቢጫ ይሆናል። ይሄ ቢጫ ከሆነ ብዙ ጊዜ የጉበት ህመም እንዳለ ትልቅ አመላካች ጉዳይ ነው። ስለዚህ አይናችን አካባቢ color ኣችን ቢጫ የሚሆን ከሆነ jaundice የምንለው ማለት ነው በ medical word፣ ይሄ ነገር ካለ ራሳችንን ማሳየት፣ ወደ ጤና ተቋም ሄደን የሕክምና ባለሙያ መጠየቅ ይጠበቅብናል ማለት ነው። ሌላው የቆዳ color መቀየር ወይም ደግሞ ይሄ yellow discoloration of the skin የምንለው ብዙ ጊዜ ህጻናት ላይ እንመለከታለን ይህን ጉዳይ። ቆዳቸው ቢጫ የሚሆን ከሆነ፣ የትልቅ ሰውም ሊሆን ይችላል። ቆዳችን ወደ ቢጫ የሚቀየር ከሆነ፣ ወደ ቢጫ የሚመጣ ከሆነ ከጉበት ጋር ተያይዞ ችግር ሊኖር ስለሚችል አሁንም እንደ አንድ ምልክት እንወስደዋለን። እነዚህ ነገሮች ከታዩ፣ ከጠቀስኩላችሁ ምልክቶች መካከል የተወሰኑት ካሉ አሁኑኑ ወደ አቅራቢያችሁ ወደሚገኝ ጤና ተቋም ሄዳችሁ ራሳችሁን ለሐኪም እንድታሳዩ ጋብዛችኋለሁ። ክቡራትና ክቡራን አድማጮቻችን፣ አሁንም እንደቀጠልን ነው የምንገኘው። አዋሽ ላይ ነው የምትገኙት፣ አዋሽ 90.7 ኤፍኤም ላይ። እንግዲህ ከዚህ ቀደም ብለን ስለ ምልክቶቹ ተናግረናል። እንግዲህ የሄፓታይተስ ቢ ቫይረስ ምልክቶችን ጠቀስ ጠቀስ አድርገናል። የሽንት መጥቆር፣ የበዛ የድካም ስሜት፣ ማቅለሽለሽ፣ ማስመለስ፣ የሆድ ህመም፣ የምግብ ፍላጎት ማጣት፣ የመገጣጠሚያና የጡንቻ ህመም፣ ዝቅተኛ መጠን ያለው ትኩሳት፣ የጨጓራ ህመም፣ የሆድ መነፋት፣ ክብደት መቀነስና የአይን color ቢጫ መሆን እንዲሁም የቆዳ color ኣችን ቢጫ የሚሆን ከሆነ ከዚህ ከጉበት ህመም ጋር ተያይዞ ሊሆን ይችላልና ራሳችንን ልንፈትሽ ይገባል ብለን ቀደም ብለን ተመልክተናል። እንግዲህ ምልክቶችን እንግዲህ ከታየን ወይም ደግሞ ካየን የመተላለፊያ መንገዶችስ ምንድን ናቸው የሚሉትን ደግሞ ማየት በጣም ተገቢ ነው። የሄፓታይተስ ቢ ቫይረስ ወይም የጉበት በሽታ ወይንም ደግሞ የወፍ በሽታ በተለምዶ የምንለው እንዴት ነው የሚተላለፈው? የመተላለፊያ መንገዶችን ማወቅ እንግዲህ ቀድመን እንድንጠነቀቅ ይረዳናል ማለት ነው። የመጀመሪያው እንግዲህ የደም ንክኪ ነው። የደም ንክኪ ሲባል በየትኛውም አጋጣሚ ሊሆን ይችላል። በሰውነታችንስ የወር አበባም ሊሆን ይችላል። በተለያዩ አደጋዎች ውስጥ የደም መፍሰስ ካለ፣ በደም ውስጥ አንድ ሰው የሄፓታይተስ ቢ ቫይረስ በሽታ ካለበት እንግዲህ በእሱ አማካኝነት ሊተላለፍ ይችላል ማለት ነው። አንዱ የደም ንክኪ ነው። ሌላው ጥንቃቄ የጎደለው የግብረ ስጋ ግንኙነት እንዲሁ ለዚህ ቫይረስ ሊያጋልጠን ይችላል። ሌላው መርፌን በጋራ መጠቀም ነው። እንግዲህ ከኤችአይቪ ጋርም ተያይዞ ኤችአይቪን እንግዲህ አንዱ መተላለፊያ መንገዱ የደም ንክኪ ወይም ደግሞ መርፌን ወይም ደግሞ ስለታማ ነገሮችን በጋራ መጠቀም ነው። ስለዚህ ይህንንም በጋራ የምንጠቀም ከሆነ መርፌን ለዚህ በሽታ የመጋለጥ እድል ይኖረናል ማለት ነው። ስለዚህ ይህንን አለመጠቀም አንዱ የመከላከያ መንገድ ነው። ሌላው እንግዲህ ከሰውነት የሚወጡ ፈሳሾች አሉ። እነዚህም አንዱ የመተላለፊያ መንገዶች ናቸው። ከሰውነታችን የሚወጡ ፈሳሽ ስንል ለምሳሌ የወር አበባ ሊሆን ይችላል፣ ምራቅ ሊሆን ይችላል፣ ደም ሊሆን ይችላል፣ የወንድ የዘር ፍሬ ሊሆን ይችላል። እነዚህ ፈሳሾች እንግዲህ አንዱ የመተላለፊያ መንገድ ነው ማለት ነው። የሄፓታይተስ ቢ ቫይረስ ወይም የጉበት በሽታ ወይም ደግሞ የወፍ በሽታ ከሚተላለፉባቸው መንገዶች አንዱ ምራቅ፣ የወር አበባ፣ የወንድ ዘር ፍሬና ሌሎች ከሰውነት የሚወጡ ፈሳሾች። ሌላው እንግዲህ ከአንድ በላይ የሆነ የግብረ ስጋ ግንኙነት ያለን ጓደኞች ወይም ያላቸው ጓደኞች ለዚህ በሽታ የመጋለጥ እድላቸው እጅጉን የሰፋ ነው። ሌላው ማንኛውንም የሆነ ስለታማ ነገርን በጋራ የምንጠቀም ከሆነ ከደም ጋር ንክኪ ካለው እንዲሁ የመተላለፍ እድሉ በጣም ከፍተኛ ነው። ሌላው በጣም ዋናውና አስፈላጊው ጉዳይ በእርግዝና፣ በወሊድና በድህረ ወሊድ ወይም ደግሞ ቅድመ ወሊድ፣ በወሊድ፣ በድህረ ወሊድ ጊዜ ከእናት ወደ ልጅ እጅጉን ይተላለፋል። ይህን ጉዳይ መለስ ብለን እንመጣበታለን ወደ መጨረሻው አካባቢ፣ ምክንያቱም ከእናት ወደ ልጅ ስለሚተላለፍ ማለት ነው። እንዴት የሚለውን በዝርዝር የምንመለከተው ነው የሚሆነው። ስለዚህ እነዚህ የጠቀስኩላችሁ መንገዶች አንዱ ወይም ደግሞ ሁለቱ ሶስቱ ካሉ የመተላለፊያ መንገድ ሊሆኑ ይችላሉና ራሳችንን ልንጠብቅ ይገባል ማለት ነው። ክቡራትና ክቡራን አድማጮቻችን፣ አብራችሁን ስላላችሁ እጅግ አድርጌ አመሰግናለሁ። 6804 ላይ አጫጭር የጽሁፍ መልእክቶች እየመጡ ነው የሚገኙት። ወደ መጨረሻ ላይ ጠቅልል አድርጌ አቀርብላችኋለሁ። እስቲ የሄፓታይተስ ቢ ቫይረስ እንዴት እንከላከል የሚለውን እንመልከት። እንዴት ነው መከላከል ያለብን የሚለውን ስንመለከት እንግዲህ በተቻለ አቅም ራሳችንን organ function test የሚባለው medical ወይም ደግሞ የጤና ምርመራ በየጊዜው ማድረግ መቻል አለብን። እንግዲህ በጊዜው ወይም በወቅቱ ወቅቱን የጠበቀ የጤና ምርመራ ማድረግ፣ በቂ የሆነ የጤና ምክሮች ከጤና ባለሙያ መውሰድ፣ የሚሰጡ የጤና ትምህርቶችን በተቻለ መጠን ተግባራዊ ማድረግ፣ አልኮልን አብዝቶ አለመጠጣት ወይም መተው፣ ሲጋራ አለማጨስ፣ ጤናማ የሆነ የአመጋገብ ስርዓት መከተል፣ ጨው እንግዲህ ጮማ የበዛባቸው፣ ቅባት የበዛባቸው ምግቦችን መተው፣ ሌሎች ደግሞ ስለታማ የሆኑ ነገሮችን በጋራ ለመጠቀምና እነዚህን የመሰሉ ጥንቃቄዎችን የምናደርግ ከሆነ ራሳችንን ከሄፓታይተስ ቫይረስ ራሳችንን እንግዲህ መጠበቅ እንችላለን ማለት ነው። የተከበራችሁና የተወዳችሁ አድማጮቻችን፣ ሌላው ደግሞ እንግዲህ የሄፓታይተስ ቫይረስ ሕክምናው ምንድን ነው የሚለውንም በተወሰነ መልኩ ማየት ይጠበቅብናል። ሕክምናውን ስንመለከት እንግዲህ አንዳንድ ሰዎች ወይም በጎልማሳ እድሜ ወይም ደግሞ adult የምንለው እድሜ ውስጥ የእድሜ ክልል ውስጥ ሲሆኑ ሰዎች ያለምንም መድኃኒት የመጀመሪያ ደረጃ ያለውን የቫይረስ ሄፓታይተስ ቫይረስ እንግዲህ ላይጠቁ ይችላሉ፣ ወይም ደግሞ ሊድኑ ይችላሉ። ይጠቃሉ ግን ይድናሉ። ጎልማሳ የምንላቸው ወይም ደግሞ adult የምንላቸው ወይም ወጣት ልንላቸው እንችላለን። ይህ የሚሆነው መቼ ነው? ከ6 ወር በፊት ከሆነ ማለት ነው። አንድ ሰው ተጠቅቶ ግን ከ6 ወር በኋላ ሲመረመር positive ከሆነ፣ በደም ውስጥ ካለ chronic ወይም የምንለው ወይም ደግሞ ስር የሰደደ የሄፓታይተስ ቢ ቫይረስ በሽታ ተጠቅቷል ልንል እንችላለን። እዚህ ደረጃ ላይ ከደረሰ ግን በሽታው የማይድንበት ሁኔታ ይኖራል ማለት ነው። ነገር ግን ስር የሰደደ የሄፓታይተስ ቢ ቫይረስ ለተያዙ ሰዎች እስካሁን ምንም አይነት መድኃኒት የለውም ወይም ደግሞ አልተፈጠረለትም። ምክንያቱም ደግሞ እንግዲህ በዚህ ደረጃ ያሉ ሳይንቲስቶች ምርምር እያደረጉ ነው። ተስፋ ሰጪ ምርምሮችን እያደረጉ ነው የሚገኙትና እስካሁን ግን መድኃኒት እንዳልተገኘለት ነው የሚታወቀው። ያው እንግዲህ የዚህ የቫይረስ አብዛኞቹ ቫይረሶች መድኃኒት የላቸውም። መድኃኒት የማይገኝላቸው ደግሞ ቅርጻቸውን ስለሚለዋወጡና ሁኔታቸውን ስለሚለዋወጡ መድኃኒት ማግኘት በጣም ከባድ ነው እና ስር የሰደደ የሄፓታይተስ ቫይረስ የምንጋለጥ ከሆነ እንዲሁ መድኃኒት ላይገኝለት ይችላል። ይሁን እንጂ ግን መልካም ዜና የሚባለው በጸና በታመመ ህመምተኛ ውስጥ ያለውን ቫይረስ በማዳከም በከፍተኛ ሁኔታ እንዲሁም በከፍተኛ ደረጃ ሊደርስ የሚችለውን የጉበት ህመም መቀነስ ይቻላል ማለት ነው። የሄፓታይተስ ቢ ቫይረስ ቁጥር መቀነስ በጊዜ ሂደት በጉበት ላይ የሚደርሰውን ጉዳት መቀነስ ይቻላል ማለት ነው። በሌላ በኩል ደግሞ አድማጮቻችን እንግዲህ በዘርፉ እየተመራመሩ ያሉ ጠቢባን አንዳንድ ተስፋ ሰጪ ግኝቶችን እያገኙ ነው የሚገኘው። በተለይ ከዚህ ከሄፓታይተስ ጋር ተያይዞ መድኃኒቶችን ለማግኘት የራሳቸውን ጥረት እያደረጉ ነው የሚገኙት። ወደፊትም የሄፓታይተስ ቢ ቫይረስ እንግዲህ ለማከም የሚያስችሉ መድኃኒቶች ይፈጠራሉ ብለን እናምናለን። ስለዚህ ይህንን ነገር ወደፊት የምንመለከተው ነው የሚሆነው። ነገር ግን የሄፓታይተስ ቢ ክትባት ዋናው ነገር ደግሞ ክትባት የምንወስድ ከሆነ ለቫይረሱ አንጋለጥም። ስለዚህ ክትባት ማግኘት ይጠበቅብናል ማለት ነው ከቫይረሱ ራሳችንን ለመጠበቅ። ቫይረሱን የምንወስደው ክትባቱን የምንወስደው ቫይረሱ በደማችን ውስጥ ከሌለ ነው። እንግዲህ የቫይረሱ ክትባት 90% በሽታውን ይከላከልልናል ማለት ነው። አድማጮቻችን አሁን ቆይታችሁን ከአዋሽ 90.7 ኤፍኤም ጋር አድርጉ። ክቡራትና ክቡራን አድማጮቻችን ተመልሰን ተገናኝተናል። ስለ ሄፓታይተስ ቢ ወይም ስለ ጉበት በሽታ እየተመለከትን ነው የምንገኘው ወይም ደግሞ በተለምዶ የወፍ በሽታ የምንለው ማለት ነው። እንግዲህ ይህን ያህል ከተመለከተ እርግዝናና ሄፓታይተስ ቢ ምንድን ነው የሚለውን መመልከት በጣም አስፈላጊ ነው። ዋናው ነገር እንደውም እዚህ ጋር ነው የሚገኘው። ሁሉም ነፍሰ ጡር እናቶች ወይም ቅድመ ወሊድ ክትትል ላይ ሁሉም ነፍሰ ጡር እናቶች የሄፓታይተስ ቢ ምርመራ ማድረግ የግድ ነው። ሁሉም የነፍሰ ጡር እናቶች ሄፓታይተስ ቢ ቫይረስ ምርመራን አድርገው ራሳቸውን ማወቅ ይጠበቅባቸዋል። ሁሉም ማለት ነው። ካልሆነም ሕክምናቸውን በሚያደርጉበት ጊዜ ሐኪማቸውን መጠየቅ አለባቸው። ሄፓታይተስ ቫይረስ ክትባት ወይም ደግሞ ምርመራ አድርጌያለሁ ወይ ብሎ ሐኪማቸው መጠየቅ ይጠበቅባቸዋል ማለት ነው። የሄፓታይተስ ቢ ቫይረስ እንግዲህ ለነፍሰ ጡር እናቶች በጣም አስፈላጊ ነው ምርመራውን ማድረግ። ምክንያቱም ደግሞ ምርመራውን አንዲት እናት ነፍሰ ጡር እንግዲህ በደሟ ውስጥ መኖሩ ከተረጋገጠ በጽንሷ ውስጥ ያለው ሕፃን በሚወለድበት ጊዜ መድኃኒት ማግኘት አለበት። መድኃኒት የሚያገኝ ከሆነ 95% ለበሽታው የመጋለጥ እድልን ይቀንስለታል ማለት ነው። ካልሆነ ግን በቅድመ ወሊድ ክትትል ሰዓት የሄፓታይተስ ቢ ቫይረስ መድኃኒት ክትባት ማታገኝ ወይም ደግሞ ምርመራ ማያገኝ ከሆነ ሕፃኑ ስለዚህ 95% የመጋለጥ እድል ይኖረዋል ማለት ነው። ስለሆነም እንግዲህ ልጅ ከማህፀን እንደወጣ ሕክምና ይደረግለታል ወይም ደግሞ መድኃኒት ይሰጠዋል እንደተወለደ ማለት ነው። ወይም ደግሞ ሄፓታይተስ ያለባት እናት ካለባት እናት የሚወለድ ህፃን ማለት ነው። ስለዚህ መድኃኒት ሊወስድ ስለሚገባው እናቶች ራሳችሁን ማወቅ አለባችሁ ማለት ነው። ሌላው ሄፓታይተስ ቢ ቫይረስ እንዳለበት ያወቀች አንዲት እናት እንግዲህ ወዲያውኑ ወደ ማዋለጃ ክፍል እንደገባች መድኃኒቱ ይዘጋጃል። ሁለት አይነት መድኃኒት ነው የሚወስደው ማለት ነው ህፃኑ። የመጀመሪያው መድኃኒት እንግዲህ የሄፓታይተስ ክትባት ነው ራሱ። ሁለተኛው ደግሞ ሄፓታይተስ ቢ immunoglobulin የሚባል እድሜውን ሙሉ ለበሽታው ሳይጠቃ እድሜውን ሙሉ እንዲዘልቅ የሚያደርገው ይህ ክትባት ነውና ካልሆነ ግን ቀድማ ካላወቀች እድሜውን ሙሉ ህፃኑ እስኪያድግ፣ እስኪሞት ድረስ፣ እስከ እድሜው ድረስ ለበሽታው ሲጋለጥ ይኖራል ማለት ነው። ካልሆነ ግን በቀላሉ ሕክምናውን ወይም ደግሞ መድኃኒቱን መውሰድ ይቻላል ማለት ነው። በመጀመሪያዎቹ 12 ሰዓታት ውስጥ እነዚህን ሁለት እንግዲህ ክትባቶች ወይም ደግሞ መድኃኒቶችን የሚወስድ ከሆነ 90%፣ 95% ከበሽታው የመጠበቅ እድል ይኖረዋል ማለት ነው። ሌላው እንግዲህ የጨቅላ እድሜ ውስጥ ያሉ ህጻናት በሚወለዱበት ሰዓት የተለያዩ ምልክቶችን ሊያሳዩ ይችላሉ። ቅድም ያልናቸውን በቆዳ ላይ color የመቀየር፣ ቢጫ የመሆን፣ አይናቸው ቢጫ የመሆን ከሌሎች ነገሮች ጋር ሊያያዙ ይችላሉ። በእርግጥ ነገር ግን የጉበት በሽታ ሊሆን ስለሚችል አጽንኦት መስጠት አለብን። ዋናው ነገር ግን እናቶች የቅድመ ወሊድ ክትትል በሚያደርጉበት ጊዜ የጉበት ህመም ወይም ደግሞ ሄፓታይተስ ቫይረስ በሽታን መመርመር የግድና የግድ ይላቸዋል ማለት ነው። የተከበራችሁና የተወደዳችሁ አድማጮቻችን፣ ተመልሰን ተገናኝተናል። ሀሳብ አስተያየቶቻችሁ እንግዲህ እየተመለከትኩ ነው የምገኘው። 6804 ላይ ቅድስት ከፒያሳ አካባቢ በጣም የምፈልገው መረጃ ነው የሰጠኝ ብለሽኛል። እጅግ አድርጌ አመሰግናለሁ ለሰጠሽኝ ሀሳብና አስተያየት በጣም አመሰግናለሁ። ዶክተር ቴድሮስም የሰጠኸኝ ሀሳብ ደርሶኛል። እጅግ አድርጌ አመሰግናለሁ። እንግዲህ በሚቀጥሉት ጊዜያት ደግሞ ምን አይነት ነገሮች ይነሱላችሁ የሚሉትን፣ በምን አይነት ርዕሰ ጉዳይ ላይ ውይይት እናድርግ የሚለውን ነገር 6804 ላይ አጫጭር የጽሁፍ መልእክት በመላክ ልትሳተፉ ትችላላችሁ። እንግዲህ አድማጮቻችን፣ እንግዲህ ካለን ሰዓት አንጻር እዚህ ጋር አበቃለሁ። መረጃዎችን ጨርሻለሁኝ። ስለሰጣችኝ ሀሳብና አስተያየት እጅግ አድርጌ ነው የማመሰግነው። ነገ እንግዲህ ከ4 እስከ 6 ከአብዱ ጋር በዜማ ቸብቸቦ የምንገናኝ ነው የሚሆነው። በእኔ በኩል ከአዋሽ አሁንም ቀሪ ጊዜያችሁን ከአዋሽ 90.7 ኤፍኤም ጋር አድርጉ። የአዋሽ 90.7 ኤፍኤም ፕሮግራሞች እስከ ሌሊቱ 6 ሰዓት ይዘልቃሉ። እስከ ቻላችሁ ድረስ ከጣቢያው ጋር ቆዩ። በእኔ በኩል ቀናችሁ ያማረና ደስ የሚል ይሆንላችሁ።